በእስራኤል ፍልስጤም ጦርነት የተሸፈነውና የተወጠረው የዓለም አጠቃላይ ጂኦፖለቲካዊ ሁኔታ በዚሁ ሳምንት በተደረገው የአሜሪካና የቻይና ፕሬዝደንታዊ የልዕለ ሀያላኑ ግንኙነትና ውይይት ምክንያት መለስ ብሎ ሌላ ፖለቲካዊ ቀለም ተላብሶ ታይቷል።
ዳሰሳ የፋና ቀለም ነው። ለዓመታት የተደመጠ የዓለም ፖለቲካ፣ ኢኮኖሚ፣ የኃይል አሰላለፍ፣ የጦርነት ምስቅልቅል መነሻ ምንጮቹ የተተነተኑበት፣ መዳረሻ ምዕራፉ የተተነበየበት፣ ከሬዲዮ ፋና እስከ ፋና ብሮድካስቲንግ ኮርፖሬት የዘለቀ የፋና መልክ ደግሞ ዳሰሳ ዜና አይደለም።
ዳሰሳ ስለ አንድ በመካከለኛው ምስራቅ ይሁን፣ በኮሪያ ልሳነ ምድር ይሁን፣ በአሜሪካ ይሁን፣ በእንግሊዝ ይሁን፣ በአፍሪካ በአንዱ ጥግ ወይም በአንዱ የአፍሪካ ሀገር ውስጥ ይሁን ስለተፈጸመው ጉዳይ አያወራም። የተፈጸመው ጉዳይ መነሻ ብቻ ነው ለዳሰሳ። ስለ event driven አይደለም። Event ኡ ምንድን ነው? ምን ተፈጠረ? ምን ፈነዳ? ምን ሆነ? ማን ተመረጠ ላይ ብቻ አይደለም የሚያተኩረው። ልዩ የሚያደርገው ነገር ምንድን ነው? ይሄ ፖለቲካዊ ወይም ማህበራዊ ሁነት ለመፈጠሩ ከጀርባ የነበሩ ነገሮች ምንድን ናቸው ብሎ በጣም ወደኋላ ይሄዳል። ስለተፈጠረው ነገር አንድ ጊዜ ከነገርከው ዜና ነው። ከዛ ከተፈጠረው ነገር ጋር የተያያዘው analysis ምንድን ነው? ከዛ የተፈጠረው ነገር ለመፈጠሩ ምክንያት የሆኑ ገፊ ፖለቲካዊ፣ ማህበራዊ ምክንያቶች ምን ነበሩ ብሎ ማለት ነው።
ለዳሰሳ ዘገባ ንባብ፣ ምርምር ጋዜጣውንም መጽሐፉንም መጽሔቱንም ማገላበጥ ግዴታ ነው።
መጽሐፍ ብቻ አይደለም፣ ሰነዶች ማየት አለብህ። ምንድን ነው እዛ ቦታ ላይ የተፈጠረው ማለት አለ። Profile፣ የሀገሪቱን profile ማወቅ አለብህ። ከአሁን በፊት እንዴት ነበረች? አሁን እንዴት መጣች? ለምን አሁን ይሄ ይሆናል? ፖለቲካዊ ወይም ኢኮኖሚያዊ ወይም ማህበራዊ event ኡ ወይም incident ኡ የተፈጠረበትን ምክንያት ለመፈተሽ ወደኋላ ብዙ ጫካዎችን አልፈህ መሄድ አለብህ። ብዙ ነገር መመርመር አለብህ። ከዛ በኋላ ነው እዚህ ጋር ደርሰሃል። ከዚህ በኋላ ደግሞ እንደገና ሌላው የሚፈትነው ነገር፣ ሌላው ከባዱ ነገር forecast ማድረግ ነው፣ መተንበይ ነው። እሺ እዚህ ጋር ደርሰናል፣ የመጣበት ሂደት እንደዚህ ነው፣ ወደፊትስ ምን ይሆናል? Okay፣ ይሄንን በትክክል ለመተንበይ እጅግ በጣም informed እና ከ politician ኡ ወይም ደግሞ ከ character ኡ እዛ ውስጥ ካሉት ከሚንቀሳቀሱ ሰዎች እኩል ወይም የበለጠ እውቀት ስለዛ ጉዳይ ሊኖርህ ይገባል። ይሄንን ለማግኘት ደግሞ እጅግ መዘጋጀት አለብህ። 3-4 ቀን ዝግጅት የሚደረግበትን ጊዜ አስታውሳለሁ። በምክር ቤቱ የሚቀርቡ ከፍተኛ ሀገራዊ የፖሊሲ አጀንዳዎችን አፈጉባኤው ሊሰሩትም ሊሰብሩትም ይችላሉ። አጠቃላይ የአሜሪካ መንግስት የሀገር ውስጥ ፖሊሲዎችና የውጭ ጉዳይ ፖሊሲዎች ከባባድ አጀንዳዎችን የማፍረስ ወይም የማጽደቅ፣ የማቅረብ ወይም የማስቀረት ስልጣን አለው።
ይህ የጋዜጠኝነትና የመገናኛ ብዙሃን ቋሚ መርህ ነው። በዳሰሳም የታየ ፕሮግራም ጥራትና ዘላቂነት ከ format ቀረጻ ይጀምራል።
Format ኡ ሲሰራ ራሱ በጣም ጥናት አድርገን፣ ውጭ ሀገር ሰዎች ልከን፣ የውጭ ተሞክሮ ይዘን፣ ሌሎች ምዕራባውያን ሚዲያዎች እንዴት ነው የሚሰሩት፣ ምስራቃውያን ሚዲያዎች እንዴት ነው የሚሰሩት፣ ሀገራዊ፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮችን ሲተነትኑ እንዴት ነው በየደረጃው የሚሄዱት የሚለውን በጣም ጥናት ተደርጎ የተፈጠሩ format ኦች ናቸው። አንድ format ዘላቂ የሚሆነው ቁጭ ብለህ አምጠህ የወለድከው ከሆነ ይዘልቃል።
ፋና ብሮድካስቲንግ ኮርፖሬት የእስከ ዛሬ ጉዞው የስኬት ነው። ነገም እንደዛው ነው።
30 ዓመት ቀላል አይደለም። የአንድ ወጣት ጎልማሳ እድሜ አካባቢ ሊደርስ ነው። ወደፊትም ዳሰሳን በተሻለ አቀራረብ፣ በተሻለ ይዘት፣ በተሻለ የድምፅ አቀራረብና የስራ ሁኔታ ከፍ አድርገን ይዘን እንደምንመጣ ለአድማጮቻችንም ለተመልካቾቻችንም መግለጽ እወዳለሁ።